የተለያዩ ስራዎችን በኦንላይን ወይም በአካል ለመስራት ዲፕሎማ፣ ዲግሪ፣ ማስተርስ ያላችሁ ወይም የሌላችሁ፣ ያልተማራችሁ በአንድ ቀን ውስጥ ወይም በ48 ደቂቃ ውስጥ በነፃ ሰርቲፊኬት እንዴት እንደሚያገኙ ያውቃሉ? ይህን ቪዲዮ ብቻ እስከ መጨረሻ ይከታተሉ። ሰላም፣ ዮሐንስ ነኝ። በመጀመሪያ ግን YouTube channel subscribe፣ like ብቻ የምታደርጉት ከዛ ነፃ ትምህርት እንዴት ይገኛል፣ ከየት ይገኛል፣ እንዲሁም ያገኘው ትምህርት ለምን ይጠቅማል ካላችሁ እስከ መጨረሻ አብራችሁን ቆዩ። አራት ዋና ዋና ሀሳቦች እናነሳለን። አንደኛው ሀሳብ ከሌላኛው ሀሳብ ጋር የተገናኘ ስለሆነ እስከ መጨረሻ መከታተላችሁን አትርሱ። አንደኛ ሀሳባችን የሚሆነው ኦንላይን ለመማር የፈለጋችሁን subject መምረጥ ነው የሚሆነው። አሪፍ video editor፣ አሪፍ cameraman፣ software developer ብቻ አንዱ ከመረጣችሁት በኋላ ስለመረጣችሁት ነገር በ2 ቀን ወይም በሳምንት በፈለጋችሁ ሰዓት ገብታችሁ ትማራላችሁ። ስለዛ ምንም ሳትከፍሉ በነፃ ስለ ትምህርቱ አውቃችሁ ማለት ነው። Or skill build ወይም የመረጣችሁትን ስራ ምን መስራት እንደፈለጋችሁት ለፈለጋችሁት ስራ በደንብ እውቀቱን ቀሰማችሁ ወይም አገኛችሁ ማለት ነው። ይህን እውቀት ካገኛችሁት በኋላ አንዱን መምረጥ ነው ያለባችሁ ማለት ነው። ከተጠቀሱት ሀሳቦች አንዱን business digital marketing ሊሆን ይችላል፣ marketing plan ሊሆን ይችላል፣ marketing strategy ወይም marketing team ሊሆን ይችላል። አንዱን select አድርጋችሁ ከተማራችሁት በኋላ ምን ማድረግ እንዳለባችሁ skill ኡን build ካደረጋችሁ በኋላ ወደ ቀጣዩ ሀሳብ ታልፋላችሁ ማለት ነው። ሁለተኛ፣ ኮርሱን ከጨረስን በኋላ ሰርቲፊኬቱን እንዴት እናገኛለን? ሁለተኛ ነገራችን የሚሆነው ምንድነው ካላችሁ ትምህርቱን ወሰዳችሁ እንበል። ኮርሱን ከወሰዳችሁ በኋላ ከጨረሳችሁ በኋላ መጨረሻ ላይ ሙሉ በሙሉ መጨረሳችሁን የሚያሳውቅ 100% complete የሚል ምልክት ያሳያል። ከዛ በኋላ ሰርቲፊኬት download አደረጋችሁ የፈለጋችሁት ቦታ ላይ መወዳደር ወይም ማመልከት ትችላላችሁ ማለት ነው። ማመልከት የምትችሉት በሁለት አይነት ነው። አንደኛ በአካል ቀርባችሁ ማወዳደር የምትፈልጉት ነገሮች ላይ መጀመሪያ አንደኛው ላይ የጠቀሱት ነገሮቹ ላይ ቀርባችሁ ማመልከት ትችላላችሁ ማለት ነው። ከእናንተ የሚጠበቀው መማር ብቻ ሳይሆን የተማረ ብቻ ሳይሆን ከዚህ ኦንላይን ላይ የተመረጡ ሰርቲፊኬት ላይ በፈለጋችሁ ትምህርት መርጣችሁ ማወዳደር ትችላላችሁ ማለት ነው። ኮርሱን መውሰዳችን ለምን ያገለግላል ነው ዋና ነጥባችን የሚሆነው እዚህ ጋር ነው። ነጥባችን የሚሆነው ኮርስ መማራችን ለምን ያገለግላል ጥያቄ፣ ኮርስ መማራችን የሚያገለግለው በሁለት አይነት ነገሮች አከፋፍለን ማለት እንችላለን። አንደኛ በኦንላይን ስራዎች ላይ ለመስራት ወይም ለማመልከት። ኦንላይን ስራዎች ለምን አይነት ስራ ካላችሁኝ፣ አንደኛ Upwork ላይ ከፍተኛ ዶላር ከሚያስገኙ ነገሮች አንዱ ስራ ሲሆን በ Upwork ለመመዝገብ አንደኛ education ወይም ሰርቲፊኬት ማስገባት አለብን። ሁለተኛ ደግሞ portfolio ነው በዋናነት የሚገለጸው። ስለዚህ ነፃ ኮርስ መማራችሁን ይህን ችግር ለመፍታት ብዙ ይጠቅማል ማለት ነው። Education certificate የሚያስፈልገው መጀመሪያ ተምረን አንድ skill develop ካደረግን በኋላ develop አድርገን እውቀቱን በአንድ በኩል እናገኛለን። ሁለተኛ ደግሞ ሰርቲፊኬታችን እንወስዳለን ማለት ነው። ሰርቲፊኬት ከወሰድን በኋላ አንደኛ በዋናነት Upwork online ስራ ላይ ለመስራት Upwork ብቻ ሳይሆን የመሳሰሉት ሌላ Fiverr ስራ ሊሆን ይችላል። የተለያዩ ኦንላይን ስራዎችን ለመስራት ከጠቀምን በኋላ ሌላኛ ደግሞ በአካል ማስታወቂያዎቹ የሚወጡበት ጊዜ በአካል ቀርበን መወዳደር እንችላለን ማለት ነው። ታዲያ እንደዚህ ከሆነ ይህን ማስታወቂያ ሁሉን Upwork ሊሆን የተለያዩ አካል የምናገኘው ውጤቶችን ሲሆን በተጨማሪ ደግሞ እንዴት ነው ማግኘት የምንችለው? ይህን ሰርቲፊኬት የምናገኘው እስከየት ነው? ድረገጻችን እንዴት ነው የምናገኘው የሚለውን ዋና ሀሳባችን ላይ ይህን ነፃ ኮርስ ከየት እናገኛለን ካላችሁ አንደኛ Coursera። Coursera የሚል ራሱን የቻለ ድረገጽ ሲሆን በሁለት አይነት ክፍያዎች፣ በአንድ በኩል ክፍያ፣ ሁለተኛ ደግሞ በነፃ ትምህርት እየሰጠ ይገኛል። ሁለተኛ edX ወይም በሃርቨርድ ዩኒቨርሲቲ የተዘጋጀ አዲስ መጽሐፍ ሲሆን በተለያዩ መንገዶች በክፍያና በነፃ ትምህርት እየሰጠ ይገኛል። ሶስተኛ Alison የተለያዩ የ project management ኦች፣ የተለያዩ business administration የተያያዘ ነገሮችን ይሰጣል። አራተኛ FutureLearn ወይም British Council የሚባለው ተጨማሪ ስራ እየሰጠ HubSpot ወይም አካዳሚ፣ አምስተኛ Udemy ወይም አካዳሚ የሚል በተለያዩ ሰርቲፊኬቶች እየተሰጡታል። ይህን ተጨማሪ ከፈለጋችሁ link ኡን comment ቦታ ላይ አስቀምጣለሁ ማለት ነው። አጠቃላይ ሀሳቡ እስካሁን የተከታተላችሁት ይመስል ነበር። አስተያየት፣ ጥያቄ፣ መስራት ያለበት ነገር ካለ comment ቦታ ላይ አስቀምጡ። እስካሁን ስለተከታተላችሁ በጣም አድርጌ አመሰግናለሁ። መስራት ያለበት ነገር እንደነዚህ አይነት ነገሮች እናንተ እንዲደርሱ like እና share፣ subscribe ማድረጋችሁ እንዳትረሱ። ምክንያቱም ከግማሽ በላይ ሰው ዝም ብሎ እንደሚያልፍ system ኡ ስለሚያሳይ subscribe ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ቻው።
ሰላማችሁ ብዝት ይበልልኝ። ወዳችኋለሁ።